አቤት አቤት እንደ ኢየሱስ ያለ ማን? አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበትህ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? ክብር ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበትህ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? ክብር ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበትህ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? አቤት አቤት እንደ እግዚአብሔር ያለ ማን? አቤት አቤት እንደ ኢየሱስ ያለ ማን? ክብር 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 ክብር፣ ከሞገስ ሞገስ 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 ይድረሰው አሜን ለአምላካችን እንደገና። ኢየሱስ በእኛ ላይ ዓላማው ፍቅር ነውና። ከክብር ክብር ክብር ክብር፣ ከሞገስ ሞገስ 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 ይድረሰው አሜን ለአምላካችን እንደገና። ኢየሱስ በእኛ ላይ ዓላማው ፍቅር
እግዚአብሔር ይሁን። ሁላችሁንም በጌታ ስም ሰላም እላችኋለሁ። እንደምን ከረማችሁ? እግዚአብሔር የተባረከ ይሁን። ከረጅም ጊዜ በኋላ ጌታ ደግሞ እንደገና ቃሉን እንድንካፈል እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ እግዚአብሔር አብዝቶ ይባርካችሁ። በዚህ ከእናንተ ጋር ጌታን እንዳመልክ የጌታን ቃል እንድካፈል እድል ስላገኘው ወደዚህ እንደምመጣ ለቤተ ክርስቲያን ስነግር በዛ ያሉ ቅዱሳን ሰላምታ እንዳቀርብ ልከውኛል። ፓስተር ሰለሞን የቤተ ክርስቲያናችን ምዕመናን ሰላም ብለዋቸዋል። ወንድሜን ጋሻ ዳንን ከረጅም ጊዜ በኋላ ስላገኘሁት በጣም ደስ ብሎኛል። ጋሻ ዳንን እንኳን አየሁህ። እግዚአብሔር የተባረከ ይሁን። የጌታን ስም እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል ከትንቢተ ኤርሚያስ ላይ እናነብና እግዚአብሔር በዚያ ውስጥ የሚናገረንን አብረን እንካፈላለን። ትንቢተ ኤርሚያስ ምዕራፍ 9 ቁጥር 23 እና 24ን አብረን እናነባለን። ትንቢተ ኤርሚያስ ምዕራፍ 9 ቁጥር 23 እስከ 24። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። እግዚአብሔር እንዲያስተምረን ጸልያለሁ። ጌታ ሆይ፣ እኛ ደስ የሚያሰኘንን ሳይሆን አንተን ደስ የሚያሰኙህን ነገሮች እንድንፈልግ እግዚአብሔር በዚህ ማለዳ በቃልህ እንድትናገረን እንጸልያለን። የዘላለም አምላክና አባት እግዚአብሔር፣ ይህ ቃል ያንተ ቃል በጌታ በኢየሱስ ስም በመንፈስህ የቃልህን ፍቺ ለእያንዳንዳችን እንድታበራ ድምፅ ሆኖ ጌታ ሆይ ወደ እኛ እንዲመጣ ጌታ ሆይ ድምፅህን እንድታሰማ ስንሰማ የምናስተውልበት የምንረዳበትን ልብና መንፈስ እንድትሰጠን በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ ጊዜያችንን ባርክ፣ ቃልህንም ባርክልን። ይህን ቃል አስተውለን እንዳንሰማ፣ ሰምተን ደግሞ በእምነት እንዳንቀበል፣ እንዳንወስን፣ እንዳንራመድ በሕይወታችን ላይ ተጽዕኖ የሚያደርጉ ማናቸውም የአጋንንት ሰራዊት በኢየሱስ ስም ስራቸው የፈረሰ ይሁን። በጌታ በኢየሱስ ስም ተቃወምናቸው። እግዚአብሔር ሆይ ሁሉን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ የተባረከ ይሁን። ይህንን ክፍል የሚያስመካ በረከት በሚል ርዕስ አብረን እንካፈላለን። የሚያስመካ በረከት በምድር ላይ ስንኖር የምንፈልገው አንድ ትልቅ ነገር ምንድን ነው የሚባል በረከት። በተለይ ደግሞ አሁን ባለንበት ዘመን በረከት በጣም በጣም basic ነገር እየሆነ ያስፈልጋል። እንፈልጋለን፣ እንፈልጋለን። እግዚአብሔር የተባረከ ይሁን። እግዚአብሔር የሚባርክ አምላክ ነው። በረከት በሕይወታችን በጣም በጣም ያስፈልገናል፣ ያስፈልገናል። በዓመቱ ሁለተኛው ወር አጋማሽ ላይ ነው ያለነው። አዲስ ዓመት በመጣ ቁጥር የመልካም ምኞት መግለጫዎቻችን ሁሉ በረከትን ያዘሉ ናቸው። የበረከት፣ የደስታ፣ የሰላም እንደዚህ እንደዛ እንዲሆንልን እኛም እንመኛለን፣ ሌሎችም ሰዎች ይመኙልናል፣ እኛም ለሌሎች እንመኛለን፣ እንመኛለን። ከምንመኛቸው ነገሮች መካከል በአብዛኛው ምኞቶቻችንን የሚይዝ በረከት የሚባለው ነገር። ዛሬ እግዚአብሔር ስለ በረከት ብቻ አይደለም፣ ስለ best በረከት ይናገረናል። ስለሚያስመካ በረከት እግዚአብሔር ይናገረናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስንፈልግ እንደ እግዚአብሔር ሰዎች የምንፈልጋቸውን፣ የምንመኛቸውን፣ እንዲሆኑልን አጥብቀን የምንሻቸውን ነገሮች ግን ለምን እንደምንፈልጋቸው ልናስተውል ይገባል ብዬ አስባለሁ። ለምንድን ነው የምንፈልገው? ለምንድን ነው የምንፈልገው? መባረክ፣ በረከት፣ እንደዚህ እንደዛ ለምንድን ነው የምንፈልገው? እንደ ክርስቲያኖች፣ እንደ እግዚአብሔር ልጆች እግዚአብሔርን ደስ በሚያሰኝ መንገድ መሄድ እንዳለብን አስባለሁ። እግዚአብሔር በነቢዩ በኤርምያስ ደስ የሚያሰኙኝ እነዚህ ናቸውና ብሎ እግዚአብሔር ደስ የሚያሰኘውን ነገር ሕዝቡ እንዲፈልግ እግዚአብሔር ለሕዝቡ ሲናገር እንመለከታለን። እና ስንፈልግ የምንፈልገው ነገርን የምንፈልገው እኛን ደስ ስለሚያሰኘን ነው ወይስ እግዚአብሔርን ደስ ስለሚያሰኝ? እኛን ደስ ስለሚያሰኘን ነው ወይስ እግዚአብሔርን ደስ ስለሚያሰኝ? በመሰረቱ ደስ የሚያሰኘንን ነገር መፈለግ ችግር የለበትም። ነገር ግን ደስ የሚያሰኘን ነገር፣ እኛ አጥብቀን የምንፈልገው ነገር እሱ እግዚአብሔርን ደስ ያሰኘዋል። ስለዚህ እግዚአብሔር ጮክ ባለ ድምፅ ለሕዝቡ የሚናገረው ደስ የሚያሰኙኝ እነዚህ ናቸውና ብሎ ነቢዩ ኤርምያስ እግዚአብሔር ለሕዝቡ የሚናገረውን ነገር እንዲህ ብሎ ይናገራል። በነገራችን ላይ ይሄ ኤርምያስ የሚናገረው ትንቢት ኤርምያስ ለሕዝቡ የሚተነብይለት የራሱ የኤርምያስ የልብ መሻትና ፍላጎት ሳይሆን ከእግዚአብሔር የሰማውን ነው። እግዚአብሔር ለሕዝቡ የሚናገረውን ነው። ነቢዩ ከየትም አያመጣውም። እግዚአብሔር እንዲህ ይላል ሲል ባዩ ማን ነው? እግዚአብሔር። እግዚአብሔር ነው ባዩ። ተናጋሪው እግዚአብሔር፣ መልእክቱ የእግዚአብሔር ነው። ስለዚህ ዛሬ በእግዚአብሔር ቃል በእናንተ ፊት ቆሜ ስናገር የእግዚአብሔርን ድምፅ ይዤላችሁ እንደመጣሁ አምኜ እናገራለሁ። ምክንያቱም ይሄ መልእክት የማን መልእክት? እግዚአብሔር እንዲህ ይላል። እግዚአብሔር የተባረከ። ምን ይላል እግዚአብሔር? ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። እግዚአብሔር እንዲህ ይላል። ወገኖቼ ሆይ፣ በምድር ላይ ሰዎች የሚመኩባቸው፣ ሰዎች የሚታመኑባቸው፣ ሰዎች የሚደገፉባቸው፣ የሚታበዩባቸው፣ የሚኮሩባቸው፣ ሰዎች አጥብቀው የሚፈልጓቸው ብዙ በረከቶች አሉ። እንዳልኩት አዳዲስ ዓመት ሲሆን፣ ወራት ሲቀየሩ፣ ዘመን ሲገፋ፣ እንደዚህና እንደዛ ብለን የምንመኘው የምንፈልገው ብዙ በረከት አለ። ብዙ በረከት አለ። እነዚህ የምድር በረከቶች ተሰብስበው ሲጠቀለሉ በእነዚህ ሶስት ዋና ዋና ነገሮች ውስጥ የሚገቡ ይመስለኛል። ከዚህ ውጭ የሆነ ነገር የለም። ጥበብ፣ ኃይል፣ ብልጥግና። ጥበብ፣ ኃይል፣ ብልጥግና ወይም ሀብት በምድር ላይ ሰዎች ሁሉ እንዲኖሯቸው የሚመኟቸው፣ የሚፈልጓቸው፣ አጥብቀው የሚሿቸው፣ ሊያገኟቸው ደግሞ ብዙ ዋጋ የሚከፍሉላቸው ነገሮች እነዚህ ሶስት ነገሮች ናቸው። ለምንድን ነው የምንሰራው? ለምንድን ነው የምንማረው? ለምንድን ነው የምንደክመው? ለምንድን ነው የምንለፋው? ለምንድን ነው ምናምን? ለእነዚህ ሶስት ነገሮች፣ ወይ ለአንዱ፣ ወይ ለሁለቱ፣ ወይ ለሶስቱ፣ ለእነዚህ ነው የምንደክመው። እነዚህን አጥብቀን እንፈልጋቸዋለን፣ አጥብቀን እንመኛቸዋለን። አጥብቀን ውሽ እናደርጋለን። ነገር ግን በመመኘት የሚሆን ምንም ነገር የለም። ምንም ነገር የለም። ስለዚህ ልናገኛቸው የምንችልበትን የራሳችንን ኃላፊነት ደግሞ እንወጣለን፣ እናደርጋለን።
እስቲ በዝርዝር እንመልከታቸው። አንደኛ ጥበብ። ጥበብ ለማግኘት ሰው ምንድን ነው የሚያደርገው? ጥበብ፣ እውቀት፣ ክህሎት፣ ችሎታ ለማግኘት ሰው ምን ያደርጋል? መደበኛ ወይም ኢ መደበኛ ወደሆነ ትምህርት ቤት ሄዶ ይማራል። God bless America። ብዙ የትምህርት እድል ያለበት ሀገር ነው ያለነው። እግዚአብሔር የተባረከ ይሁን። ጥበብ ለማግኘት፣ እውቀት ለማግኘት ሰው ትምህርት ቤት ይሄዳል፣ ይማራል፣ ያጠናል፣ research ያደርጋል፣ ይመራመራል፣ ይመራመራል። ጊዜው ዘመኑ የሚጠይቀውን ክህሎት ለማግኘት ብዙ ትግል ያደርጋል። የምትማሩ ሰዎች አላችሁ፣ በጣም encourage አደርጋለሁ። ታገሉ፣ do your best። የሚገኘውን ጥበብ ለማግኘት፣ የሚገኘውን ክህሎት ለማግኘት የሚቻላችሁን ሁሉ አድርጉ። እግዚአብሔር የሰጣችሁን resource፣ እግዚአብሔር የሰጣችሁን እድል ተጠቀሙ፣ ተጠቀሙ። በነገራችን ላይ እግዚአብሔር የእውቀት ሁሉ ራስ፣ እግዚአብሔር የተባረከ ይሁን። እግዚአብሔር የጥበብ ሁሉ ባለቤት ነው። ስለዚህ ስንማር ስናውቅ እግዚአብሔር ደስ ይለዋል። የእውቀት ተቃራኒ አይደለም እግዚአብሔር። እውቀትን ስንፈልግ የምናደርገው ነገር ይህንን ለማወቅ በሚያስችለን መንገድ መሄድ፣ ጠቢብ መሆን እንድንችል፣ አዋቂ እንድንሆን፣ እውቀት እንዲኖረን የሚረዱንን ነገሮች በሙሉ እንጠቀማለን። እና by the end ምንድን ነው የምንሆነው? በጣም በቃ የተማረ፣ የተመራመረ፣ የሚያውቅ፣ አዋቂ፣ የጥበብ ባለቤት እንሆናለን። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። Amazing። ይህን ሁሉ ለፍተን ተምረን ዲግሪዎቹ ተጭነው እኛ ላይ እውቀት በእውቀት ሆነን አያስመካም፣ አያስመካም፣ አያስመካም። አይመካ። ጠቢብ በጥበቡ አይመካ። ኃይል፣ ሁለተኛው ደግሞ ኃይል ነው። በጣም የሚፈለግ ነገር ኃይል። የሰው ኃይል በብዙ አቅጣጫ ይተረጎማል። በብዙ መንገድ ሰው ኃይለኛ ነው፣ ኃያል ነው ለማለት ብዙ ብዙ መንገዶች አሉ። ሰው ኃይልን ለማግኘት የተለያየ የሰው ኃይል ማዳበሪያዎች አሉ። ጤንነቱ ኃይሉ ነው አይደለ? ጤንነቱ፣ ጉልበቱ፣ አቅሙ፣ ችሎታው፣ ብቃቱ፣ physically fit መሆኑ ሰው ኃይለኛ ነው እንዲባል ያደርገዋል። አለፍ ሲል ደግሞ ስልጣኑ፣ ጥንካሬው፣ ኃይሉ፣ ጉልበቱ፣ እነዚህም ነገሮች እንግዲህ ዝም ብሎ አይመጡም። ኃይለኛ ለመሆን በመመኘት ወይም በመፈለግ ወይም wish በማድረግ የሚሆን ነገር የለም። ሰው ጤነኛ እንዲሆን፣ ሰው አቅም እንዲኖረው፣ ጉልበት እንዲኖረው፣ ስልጣንም እንዲኖረው የሚደረገውን ሁሉ ያደርጋል። ሰው ያደርጋል። ሰው ኃይለኛ እንዲሆን፣ ጤነኛ እንዲሆን፣ አካላዊ ብቃት ያለው እንዲሆን ከሚረዱ ነገሮች አንዱ ጤነኛ አመጋገብ። ጤነኛ አመጋገብ፣ junk food ያልሆነ ማለት፣ ጤነኛ ምግብ፣ ጤነኛ የአካል ብቃት እንቅስቃሴ ማድረግ፣ ወደ promotion፣ ወደ ስልጣን እርከን ለመምጣት የሚረዱትን ነገሮችን ማድረግ እና እዛ ጋር ሲደረስ ሰውየው ኃይለኛ ነው፣ ጉልበተኛ ነው፣ ባለስልጣን ነው፣ ኃይል አለው፣ የሆነ ነገር ማድረግ ይችላል ይባላል። እግዚአብሔር እንዲህ ይላል፣ ኃያልም በኃይሉ አይመካ። ወገኖቼ ዛሬ ጤነኛ ነን፣ ዛሬ ጉልበታም ነን፣ ዛሬ ስልጣን አለን፣ ዛሬ የሆነ ነገር ማድረግ እንችላለን።
ግን እውነት እላችኋለሁ የዛሬ ጉልበታችን የሚያስመካ አይደለም። አያስመካ። ባለጠግነት፣ ሀብት፣ ሶስተኛው ሰዎች በጣም የሚፈልጓቸው ብዙ ገንዘብ፣ ብዙ ሀብት፣ ብዙ ንብረት ማፍራት፣ በገንዘብ የሚገዙ ብዙ ቁሳቁሶችን መሰብሰብ እና በጣም ይገርመኛል። እናንተ ሰዎች ለካ የምንኖረው ለዕቃ ነው። በቃ እንደሱ እኮ ነው። ተሰብስቦ ተደክሞ ገንዘብ በገንዘብ ሆነ ሲለወጥ ዕቃ ነው የሆነ ዕቃ። ባለጠግነታችን ደግሞ በዕቃችን ብዛት ነው የሚገለጠው። አንዳንድ አለው፣ አራት መኪና አለው፣ የሆነ ቤት አለው፣ የሆነ ነገር አለው። ዕቃ በቃ ይገርማል። በመሰረቱ መጽሐፍ ቅዱስ ድካማችን ራሱ ልፋታችን በምድር ላይ ዕቃ ለማግኘት ባለጠግነትን ለመሰብሰብ እንደሆነ ይናገራል። ለዚህ ነው ሰው በውርስ ወይም በስጦታ ካላገኘነው በስተቀር መጽሐፍ ቅዱስ እነዚህን ዕቃዎች የምንሰበስብበትን መንገድ ሲናገር ላባችንን ጠብ አድርገን ጥረን ግረን ሰርተን የሰራነውን ገንዘብ ደግሞ በአግባቡ manage አድርገን ቆጥበን እና ይጠራቀምና ምንድን ነው የሚሆነው? ወደ ዕቃነት የሚለወጥ ወደ ዕቃ። ብዙ ዕቃዎች አሉ፣ ብዙ ባለጠግነቶች አሉ። Enjoy እያደረግን እግዚአብሔር ምን ይላል? እግዚአብሔር እንዲህ ይላል፣ ባለጠጋ በብልጥግናው አይመካ፣ አይመካ። ወገኖቼ ሆይ እንደ ጤነኛ ሰው፣ እንደ ባለ አእምሮ፣ እንደ ንቁ ክርስቲያን እነዚህ ነገሮች እንዲኖሩን መፈለጋችን by itself የሚበረታታ እንጂ የሚነቀፍ አይደለም። እግዚአብሔር ጥበበኞች እንድንሆን ይፈልጋል። ጥበበኞች እንድንሆን የምንፈልግ መንገዱ መማር። ምሳሌ 9:9 እንደዚህ ይላል። ምሳሌ 9:9 ለጠቢብ ሰው ትምህርትን ስጠው፣ ጥበብንም ያበዛል፣ ጽድቅንም አስተምረው፣ እውቀትን ያበዛል ይላል። እውቀትን ያበዛል፣ ጥበብን ያበዛል። ምን ሲሆን? ሲማር። እንማር። ኃያል መሆን የምንፈልግ እግዚአብሔር ኃያል፣ ጤነኛ፣ ብርቱ፣ ጎበዝ፣ ጉልበታም እንድንሆን እግዚአብሔር ይፈልጋል። ደካማ፣ weak፣ በሽተኛ እንድንሆን አይደለም እግዚአብሔር፣ strong እንድንሆን እግዚአብሔር ይፈልጋል። ምን እናድርግ? ጤነኛ አመጋገብ እንመገብ፣ አካላዊ ብቃት ይኑረን፣ እንቅስቃሴ እናድርግ። እና ይሄ የእኛ ችግር ስለሆነ ነው ማወቅ። ዝም ብለን ተጸልዮልን ተፈውሰን ብቻ እንደሚሆን አታስቡ። This is the way። እግዚአብሔር ጤነኛ የሆነ አመጋገብም እንዲኖረን፣ ጤነኛ የሆነ አካላዊ ብቃትም እንድናደርግ፣ ጤንነታችንን እንድንጠብቅ እግዚአብሔር ይፈልጋል። ለእግዚአብሔር ጤነኛ ክርስቲያን ሁኑለት። ደስ ይለዋል። እግዚአብሔር ደስ ይለዋል። ደስ ይለዋል። ባለጠጋ ለመሆን ትፈልጋላችሁ? Praise the Lord። ስሩ፣ ጠንክራችሁ ስሩ። ያላችሁን ገንዘብ በስርዓት manage አድርጉ። የእግዚአብሔር ለእግዚአብሔር፣ የእናንተን ደግሞ በስርዓት አስተዳድሩ። እግዚአብሔር ይባርክላችሁ። በ2018 ግን እግዚአብሔር ለሁላችን የሚናገረን መልእክት አድርጋችሁ ውሰዱት። እነዚህ ሁሉ ቢኖሩ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ፣ አይመካ። ወገኖቼ የሚያስመኩ ነገሮች አሉ። የሚያስመኩ ነገሮች አሉ። እነዚህ ሁሉ ትምክህት ሊሆኑ አይችሉም። መጠጊያ ሊሆኑ አይችሉም። በክፉ ቀን ሊረዱን፣ ሊደርሱልን፣ ሊያድኑን፣ ሊያግዙን አይችሉም፣ አይችሉም። እነዚህ ሁሉ በምድር ላይ ስንኖር አስፈላጊ ናቸው፣ ግን አያስመኩም፣ አያስመኩም። በምድር እንኳን ሊያግዙንና ሊረዱን የማይችሉበት ጊዜ አለ። ኃይላችን የማያግዘን፣ ጥበባችን የማይረዳ፣ ገንዘባችን ምንም የማይፈይድ ጊዜ አለ። እነዚህ ሁሉ ሊረዱ በማይችሉበት ጊዜ የሚረዳ አንድ ብቻ ነው። ሃሌሉያ! የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር። ስለዚህ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። እነዚህ ሁሉ አያስመኩ። የሚያስመካ እግዚአብሔር ብቻ ነው። ስለዚህ የሚመካ በእግዚአብሔር ይመካ፣ በእግዚአብሔር ይመካ፣ በእግዚአብሔር ይመካ። ምን ማለት ነው? ከብልጥግና በላይ፣ ከኃይል በላይ፣ ከጥበብ በላይ እግዚአብሔር ያስመካል። የሚያስመካ በረከት እግዚአብሔር ነው። የሚያስመካ ብልጥግና፣ የሚያስመካ ጥበብ፣ የሚያስመካ ኃይል እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ነገር ግን ወገኖች ሆይ፣ በእግዚአብሔር ለመመካት ይሄ የሚያስመካው እግዚአብሔር ማን እንደሆነ እግዚአብሔርን ማወቅ በጣም አስፈላጊ ነገር ነው። ስለዚህ እግዚአብሔር እንደዚህ ነው የሚለው፣ ይመካ፣ በእግዚአብሔር ይመካ አይደለም የሚለው፣ እንደው እኔ እግዚአብሔር በመሆኔ በማወቅ። ስለዚህ ምንድን ነው የሚያስመካው ብትሉ እግዚአብሔርን ማወቅ። ሃሌሉያ፣ ሃሌሉያ። ምን ማለት ነው? በዛ በበረከቱ ስንተረጉመው ብዙ ጥበብ ከማወቅ እግዚአብሔርን ማወቅ የሚበልጥ የሚያስመካ ነው። ስለዚህ የምትማሩ ሰዎች ተማሩ። ከትምህርታችሁ የሚበልጥ የሚያስመካ ግን እግዚአብሔርን ማወቅ። ስለዚህ እግዚአብሔርን ለማወቅ ተማሯ። የሚበልጥ እሱ አይደል? የሚያስመካ እሱ አይደል? ብዙ ኃይል ለመሰብሰብ የምናደርገው እናድርግ። ከኃይል በላይ ግን የሚያስመካው እግዚአብሔርን ማወቅ። ስለዚህ እግዚአብሔርን ለማወቅ ከብልጥግና በላይ እግዚአብሔርን ማወቅ ያስመካል። ሃሌሉያ፣ ሃሌሉያ። ወገኖቼ ሆይ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ለዚህ እግዚአብሔር ለሰጠን አዲስ ዓመት የህይወት ግባችን ይሁን። በእውነት ይሁን፣ ይሁን። ብዙ ነገር እንዲህ እንደዛ አደርጋለሁ፣ ሰበስባለሁ የምንለውን እሱን መንገድ እየሄድን እግዚአብሔርን ብናጎድል፣ እግዚአብሔርን ማወቅ ቢጠፋብን፣ ከእግዚአብሔር ጋር ያለን ነገር lose ቢሆን ትርፋችን ምንድን ነው? ምንድን ነው ትርፋችን? ስለዚህ በእግዚአብሔር ቃል እንደ እግዚአብሔር ቃል አገልጋይ እላችኋለሁ፣ በጥበባችሁ አትኑሩ፣ በእግዚአብሔር ኑሩ። በኃይላችሁ አትኑሩ፣ በእግዚአብሔር ኑሩ። በገንዘባችሁ አትኑሩ፣ በእግዚአብሔር ኑሩ። እግዚአብሔር ከጥበብ በላይ፣ ከኃይል በላይ፣ ከገንዘብ በላይ መኖሪያ ይሆናል፣ በረከት ይሆናል፣ ደስታ ይሆናል፣ ሰላም ይሆናል፣ እረፍት ይሆናል። ይረዳል እግዚአብሔር። እግዚአብሔር የተባረከ ይሁን። ገንዘብ ሊረዳን የማይችለውን፣ እውቀት ጥበብ ሊረዳን የማይችለውን የሰራዊት ጌታ እግዚአብሔር እሱ ሊረዳን ይችላል። ይችላል እግዚአብሔር። የሚያስመካ በረከት እግዚአብሔርን ማወቅ። ሃሌሉያ። እግዚአብሔርን ማወቅ። ወገኖቼ፣ ዓመታት ሲቆጠሩ ሁል ጊዜ stretch ልናደርግ፣ ልንዘረጋበት የሚገባ፣ ልናፍቀው፣ ልንፈልገው የሚገባን ነገር ቢኖር እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ። አንዳንዶቻችን በእግዚአብሔር ቸርነት በቤቱ ዓመታትን ቆጥረን ሊሆን ይችላል። ግን ምን ያህል እግዚአብሔርን እናውቀዋለን? ምን ያህል በእግዚአብሔር ትመካላችሁ? ገንዘባችሁ ላይ የምትመኩትን ያህል። ምን ያህል በእግዚአብሔር ትመካላችሁ? በጥበባችሁ የምትመኩትን ያህል። ምን ያህል በእግዚአብሔር ትመካላችሁ? በኃይላችሁ የምትመኩትን ያህል። ስሙ፣ እግዚአብሔርን ማወቃችን የሚለካው በእግዚአብሔር ያለን ትምክህት ላይ ስናቀው ከእግዚአብሔር በቀር ሌላ የምመካበት ነገር የለኝም እንላለን። ሌላው ሁሉ nothing የሆነና እግዚአብሔር ብቻው everything ይሆናል። ሃሌሉያ! ሁሉ ይሆናል። እግዚአብሔር ብቻው ሁሉ ነገራችን ይሆናል። ክብር ለእግዚአብሔር። እግዚአብሔር ሁሉ በሁሉ ይሁንልን፣ ይሁንልን። እግዚአብሔር ጤናም ይሁነን፣ ኃይልም ይሁነን፣ ጥበብም ይሁነን፣ ብልጥግናችንም እሱ ይሁን። እግዚአብሔር የሚያስመካ በረከት እግዚአብሔር የተባረከ ይሁን። እንግዲህ እግዚአብሔርን ማወቅ የምንመኝ ከሆነ ዝም ብሎ በመመኘት አይሆንም። ሌላውን ነገር ተመኝታችሁ እንደማይሆን እግዚአብሔርን ማወቅ በምኞት አይሆንም። የእኛ ኃላፊነት አለ። እግዚአብሔርን ለማወቅ እኛ ማድረግ የሚገባን ነገር አለ። አንዳንድ ሰዎች እግዚአብሔር ካለ እስቲ እንዲህ አያደርግም፣ እስቲ እንደዛ ለምን አያደርግም ይላሉ። አያደርግም እግዚአብሔር። አንተ ማድረግ ያለብህ ነገር አለ። እኛ ማድረግ ያለብን ነገር አለ። በቀረን ጥቂት ደቂቃዎች እነዚህን ሀሳቦች ተከፋፍለን እንጨርሳለን። እግዚአብሔርን ለማወቅ የእኛ ኃላፊነት ምንድን ነው? ምንድን ነው የእኛ ኃላፊነት? የአንተ የአንቺ ኃላፊነት ምንድን ነው እግዚአብሔርን ለማወቅ? በመሰረቱ እግዚአብሔር ራሱን የሚደብቅ አምላክ አይደለም። እግዚአብሔር ራሱን የሚገልጥ አምላክ። ኦ እግዚአብሔር የተባረከ ይሁን። እግዚአብሔር መታወቅ የሚፈልግ አምላክ፣ እንድናቀው እግዚአብሔር ይፈልጋል። ግልጽ ነው። እግዚአብሔር ስውር አይደለም። ግን እንድናቀው እኛ ማድረግ ያለብን ነገር አለ። ሶስት ነገሮችን አብረን እንመለከትና እንጨርሳለን። አንደኛው እግዚአብሔርን ለማወቅ የኛ ኃላፊነት እግዚአብሔርን ለማወቅ መከተል ነው። እግዚአብሔርን ለማወቅ መከተል። በሆሴ ምዕራፍ 6 ቁጥር 3 ላይ ይህንን ቃል እናገኛለን። ሆሴ ምዕራፍ 6 ቁጥር 3። ብዙዎቻችን የሚመስለን ወይም ደግሞ እያደረግን ያለነው ይሄ ነው። እኔ የሚመስለኝ እግዚአብሔርን ስላወቅነው እንከተለዋለን። ስላወቅ ለዚህ church የምንመጣው እግዚአብሔርን ስላወቅነው ነው። ፕሮግራም የምንካፈለው እግዚአብሔርን ስላወቅነው ነው። ስለዚህ ከዛ ያለፈ ሌላ ነገር እግዚአብሔርን ወደ ማወቅ ሙላት መድረስ ያቃተን ይመስለኛል። ምክንያቱም አውቀናላ፣ አውቀናል። መዝሙሮች ስናቅ፣ ጥቅሶች ስናቅ፣ ሰባኪዎች ስናቅ በቃ እግዚአብሔርን ያወቅን ይመስላል። ሆሴ ላይ እንደዚህ ይላል 6:3፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ሃሌሉያ! ለምን እንከተል እግዚአብሔርን? እናውቀው ዘንድ፣ እናውቀው ዘንድ፣ እናውቀውም ዘንድ እግዚአብሔርን እንከተል። ወገኖቼ ሆይ፣ ወደ እግዚአብሔር ቤት ስንመጣ እግዚአብሔርን ስላወቅነው ብቻ ሳይሆን እግዚአብሔርን ለማወቅ ወደ እግዚአብሔር ቤት እንምጣ። ከእግዚአብሔር ጋር ህብረት ስናደርግ እግዚአብሔርን ለማወቅ አውቄዋለሁ ብለን ልንጨርስ አንችልም። እግዚአብሔር ከመታወቅ በላይ ነው። ክብር ለእግዚአብሔር። በእያንዳንዱ ቀን እግዚአብሔርን ስንከተል ወገኖቼ ሆይ እግዚአብሔርን ለማወቅ እንከተል። እግዚአብሔርን ለማወቅ የሆነ ነገር አውቀናል፣ እንወቅ ደግሞ እናውቀው ዘንድ እግዚአብሔርን እዛ እንወቅ ጋር አትቁሙ። ለማወቅ፣ more ለማወቅ፣ more ለማወቅ። ነገር እኮ እንደሱ ነው። ሰው ስትቀርቡ የሆነ ትንሽ ነገር ስለ ሰው ታውቃላችሁ እና እሱ ነገር አይስባችሁ? More ሰውየውን ለማወቅ አትፈልጉ? እግዚአብሔር ከሁሉ በላይ መታወቅ የሚፈልግ አምላክ፣ ልናውቀው ልንጠማ፣ ልናውቀው ልንከተለው የሚገባ አምላክ እግዚአብሔር የተባረከ ይሁን። እኔ በጣም ደስ ይለኛል። ይህንን ቃል ጨርሼ አላነበብኩትም። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ካለ በኋላ የሚለውን ስሙ። እንደ ወገግታ ተዘጋጅቶ እናገኘዋለን ይላል። እግዚአብሔር የተባረከ ይሁን። ምን ሲሆን? ለማወቅ ስንከተለው። ይሄ ብቻ አይደለም፣ እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እግዚአብሔር የተባረከ።
አሜን። እግዚአብሔር እንደ መጨረሻ ዝናብ ይምጣልን። እንደ መጨረሻ ዝናብ። ይሄ መጨረሻ ዝናብ የሐምሌ ነው የጳጉሜ ዝናብ የሚባል ነው አገር ቤት ታውቃላችሁ። በቃ ይዘንባል፣ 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 ይዘንባል። አባ እግዚአብሔር ይዝነብ። ልናውቀው ስንከተለው እግዚአብሔር እንደ መጨረሻ ዝናብ ይመጣል። ልናውቀው ስንከተለው እግዚአብሔር እንደ ወገግታ ሆኖ እናገኘዋለን። ያበራልናል። ታውቃላችሁ አይደል? የሆነ ነገር እዛ ጋር አትቁሙ። እግዚአብሔርን ለማወቅ ተከተሉ። የሚበልጥ የእግዚአብሔር የእውቀቱ ባለጠግነት አለ። እግዚአብሔር የተባረከ። ሁለተኛው እግዚአብሔርን እንፈልግ። እግዚአብሔርን እንፈልግ። እግዚአብሔርን እንፈልግ። አንዳንድ ጊዜ ወደ እግዚአብሔር ቤት የምንመጣው ወይም እግዚአብሔርን የምንፈልግ እየመሰለን የምንፈልገው actually እግዚአብሔርን አይደለም፣ ሌላ ነገር ነው የምንፈልገው። ሌላ ነገር ነው። ደግሞ ሌላውም ሲጠቀለል ከነዚህ ከሶስቱ አይወጣም። እግዚአብሔርን የምንፈልግ እየመሰለን የምንፈልገው ጥበብ ነው። ጥበብ ጌታ አሁን የኔ ልጆች ጋር አንዳንዴ እንጸልያለን እና ሁሌ ጸሎታቸው ፈተና እንዳልፍ እና አንዳንዴ ሌላ ጸሎት የላችሁም ሌላ አጋጥሟቸዋል ልጆቻችን። በቃ እንጸልይ፣ በኋላ ፈተና አለኝ፣ እንትን race አለኝ እንዳሸንፍ የሆነ ነገር ነው። እግዚአብሔርን በቃ እንዳቅ ቢሉኝ እንደው ልቤ ትርትር ቢለኝ ደስ ይለኝ። እንመጣና የምንፈልገው የስራ በር እንዲከፈት ወይም ጤናችን እንዲፈወስ የሆነ ነገር ነው፣ ሌላ ነገር ነው የምንፈልገው። እና በነገራችን ላይ የነዚህ ተቃዋሚ አይደለሁም፣ እግዚአብሔርም አይቃወም። ግን ከእሱ የሚበልጠውን እንድንፈልግ ነው እግዚአብሔር የሚፈልገው። ምንድን ነው የሚያስፈልገን ሰዎች? እስቲ አንድ ላይ እግዚአብሔር ራሱ ያስፈልጋል። ራሱ በቃ ራሱ እግዚአብሔር ራሱ ያስፈልጋል። እግዚአብሔርን እንፈልገው፣ እግዚአብሔርን እንፈልገው። Church የምመጣው ምንም ፈልጌ አይደለም፣ እግዚአብሔርን ፈልጌ። በቃ የሆነ ቦታ በቃ መንፈሳዊ ነገር ዙሪያ ከሆንኩኝ የምፈልገው አንድ ነገር ነው፣ እግዚአብሔር። መዝሙርም አይደለም፣ ስብከትም አይደለም የምፈልገው፣ የሆነ ነገርም አይደለም። እግዚአብሔር ይፈለግ። አሜን። ፍለጋችን እግዚአብሔር ይሁን ወገኖቼ፣ እግዚአብሔርን እንፈልግ፣ እግዚአብሔርን እንፈልግ። በአሞጽ ላይ እንዲህ የሚል ቃል አሞጽ ምዕራፍ 5 ቁጥር 4 እና ቁጥር 6 ላይ እንደዚህ ይላል። አሞጽ 5:4 እና 6 እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እኔን ፈልጉ በሕይወትም ትኖራላችሁ። ቁጥር 6 እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ወገኖቼ በሕይወት የሚያኖር እግዚአብሔር፣ በእውነት እግዚአብሔር። ጥበብ አያኖርም፣ ብልጥግና never፣ ኃይል በፍጹም የሚያኖር እግዚአብሔር። እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። ያም በሚያስደንቅ ሕይወት፣ በተትረፈረፈ ሕይወት። እግዚአብሔር የተባረከ። እኔን ፈልጉ ይላል እግዚአብሔር። እኔን ፈልጉ ወገኖቼ፣ እግዚአብሔርን እንፈልግ፣ እግዚአብሔርን እንፈልግ፣ እግዚአብሔርን እንፈልግ። ሰው ብዙ ነገር በሚፈልግበት ዘመንና ምድር ውስጥ እንዳለን አውቃለሁ። ወደ በቃ ወደ ሆነ ቦታ ብንሄድ፣ ወደ መንፈሳዊ አገልግሎቶች ብንሄድ የምንፈልገው ነገር ብዙ። I'm sorry አገልጋዮቻችንም እግዚአብሔርን ሳይሆን የሆነ ነገር እንድንፈልግ እየነገሩ እኛም በቃ ተነቃቅተናል ሌላ ነገር ለመፈለግ። ዛሬ እንደ ቃሉ አገልጋይ በእግዚአብሔር ቃል ወደ እናንተ መጥቻለሁ። እግዚአብሔር እንዲህ ይላል፣ እኔን ፈልጉ፣ እኔን ፈልጉ በሕይወትም ትኖራላችሁ። እግዚአብሔርን ፈልጎ ሰው ከጥበብ አይጎልም። እግዚአብሔርን ፈልጎ ሰው ከኃይል አይጎልም። እግዚአብሔርን ፈልጎ ሰው ከብልጥግና አይጎልም፣ አይጎልም። እግዚአብሔር ባለጠጋ ያደርጋል። እግዚአብሔር ይባርካል። እግዚአብሔር ኃይል ይሆናል። እግዚአብሔር አእምሮን ይከፍታል፣ ጥበብ ይሰጣል። እግዚአብሔር ክብር ለእግዚአብሔር። እግዚአብሔር ብቻው መኖሪያ ምንም ሳይኖር፣ ምንም ሳይኖር ጌታ የተባረከ ይሁን። ሶስተኛው እግዚአብሔርን ለማወቅ፣ እዚህ ላይ ትንሽ ጊዜ ወስዳለሁ። ሶስተኛው እግዚአብሔርን ለማወቅ የሚረዳ ለእግዚአብሔር ጊዜ መስጠት ነው። ለእግዚአብሔር ጊዜ መስጠት፣ ለእግዚአብሔር ጊዜ መስጠት። እግዚአብሔርን ለማወቅ ወገኖቼ ሆይ ከእግዚአብሔር ጋር ጊዜ ማሳለፍ ይኖርብናል። ጊዜ ማሳለፍ ይኖርብናል። እግዚአብሔርን ለማወቅ በሚረዱ ጉዳዮች ጊዜ ሊኖረን ይገባል። ጊዜ ሊኖረን ይገባል። I know ያለነው ጊዜ ዳላር በሆነበት አገር ነው ያለነው። ስለዚህ በተቻለን መጠን ጊዜዎቻችን ወደዛ ሊለወጡ በሚችሉበት ነገር ላይ ጊዜያችንን እንደምናጠፋ አውቃለሁ። ከዛም ከተረፈ የሚያጠምዱን፣ ጊዜያችንን እልም አድርገው የሚበሉ መዓት ነገሮች አሉ በዚህ ዘመን። ብዙዎቻችን በእግዚአብሔር ቸርነት ወደ እግዚአብሔር ቤት እንመጣ ይሆናል እንጂ ብቻችንን እዛ ከእግዚአብሔር ጋር የምናሳልፈው ጊዜ እንግዲህ እናንተ መስክሩ እንዴት እየሆነላችሁ እንደሆነ። ምንም ጊዜ ሳይኖረን እንደው በታምር እግዚአብሔር እየተገለጠ እንድናውቀው ብንፈልግ እኔ የሚሆን አይመስለኝም። አይሆንም። That's not the way። ከእግዚአብሔር ጋር ጊዜ ሊኖረን ይገባል። አይደለም እግዚአብሔርን ለማወቅ፣ ሰውንም ለማወቅ እኮ ከሰው ጋር ጊዜ ያስፈልጋል አይደል? ስንገናኝ እስቲ ስንደዋወል፣ እስቲ ደግሞ ተገናኝተን hangout እናድርግ ስትሉ አብራችሁ ስታሳልፉ ነው ሰውንም የምታውቁት እንኳን እግዚአብሔር። ከእግዚአብሔር ጋር ጊዜ ከሌለን ወገኖቼ እንመኛለን እንጂ እግዚአብሔርን አናውቅም፣ አናውቅም። ወገኖቼ ሆይ ጥበብ ለማግኘት ጊዜ እንደምንሰጥ፣ ኃይል ለማግኘት ጊዜ እንደምንሰጥ፣ ባለጠግነትን ለማግኘት ጊዜ እንደምንሰጥ፣ ከነዛ በላይ እግዚአብሔርን ለማግኘት እግዚአብሔርን ለማወቅ ጊዜ ልንሰጥ ይገባል። ግድ ግድ። ዛሬ challenge አደርጋችኋለሁ። ጊዜ አላችሁ? ከእግዚአብሔር ጋር ለማሳለፍ ጊዜ አላችሁ? ግዝሽ ድሮ የሚዘምረው መዝሙር ነበረው። ጊዜ የለህም ወይ ወንድም፣ ጊዜ የለህም ወይ? እንደው ምናልባት በኋላ ትዘምርልን እንደሆነ አላውቅም። ጊዜ አላችሁ ወገኖች፣ ጊዜ አላችሁ? ከጌታ ጋር ለማሳለፍ ጊዜ አላችሁ? ጊዜ አላችሁ? እግዚአብሔርን ለማወቅ ጊዜ ልንሰጥባቸው የሚገቡ ጥቂት ነገሮችን ተናግሬ እጨርሳለሁ። እግዚአብሔርን ለማወቅ ጊዜ ልንሰጥበት የሚገባ ሶስት ነገሮች ተናግሬ እጨርሳለሁ። አንደኛ፣ የእግዚአብሔርን ቃል ለመመገብና ለመኖር ጊዜ እንስጥ። የእግዚአብሔርን ቃል ለመመገብና ለመኖር ጊዜ ስንሰጥ እግዚአብሔርን እናውቀዋለን። ወገኖቼ፣ እግዚአብሔር በብዙ አይነትና በብዙ ጎዳና ራሱን ገልጧል። እግዚአብሔር ራሱን የገለጠበት ፍጹምና absolute መገለጥ መጽሐፍ ቅዱስ፣ የእግዚአብሔር ቃል። ያለ እግዚአብሔር ቃል እግዚአብሔርን ማወቅ አይቻልም፣ አይቻልም። ስለዚህ እግዚአብሔርን ማወቅ ከፈለጋችሁ ወደ እግዚአብሔር ቃል ኑ፣ ወደ መጽሐፍ ቅዱስ ኑ። ከመገለጦች ሁሉ የሚበልጥ መገለጥ የእግዚአብሔር ቃል። ስለዚህ በእግዚአብሔር ቃል አበረታታችኋለሁ። እግዚአብሔርን ማወቅ ፈልጉ። ከቃሉ ጋር ጊዜ ይኑራችሁ። ከቃሉ ጋር ጊዜ ይኑራችሁ። ከቃሉ ጋር ጊዜ እንዲኖራችሁ ሁለት ነገር ማድረግ እንችላለን። አንደኛ፣ personally ከጌታ ጋር እኔና ቃሉ አብረን የምናሳልፍበት ጊዜ ሊኖረን ይገባል። አንዳንዶቻችን ሰንበት ላይ እዚህ መጥተን በምንሰማው የእግዚአብሔር ቃል ነው የምንኖረው። Week to week Bible ኣችንን አንድ ቁጥር እንኳን ሳናነብ ሳምንቱ ይደርስና እዚህ እንገናኛለን።
አይደል? ግን ብዙ መጽሐፍ አንብባችኋል፣ ለእውቀት የሚረዳ፣ ብዙ ስራ ሰርታችኋል፣ ገንዘብ የሚያስገኝ፣ ብዙ ምግብ በልታችኋል፣ ለጤንነት ጂም ሄዳችኋል ምናምን። አንድ ቃል ሳታነቡ ሳምንት እዚህ እንገናኝ። በብዙዎቻችን እውነት እውነት። ስለዚህ አንብቡ የእግዚአብሔርን ቃል። በተአምር መንፈሳዊ አይኮንም። በተአምር እግዚአብሔርን ማወቅ አይቻልም። በእግዚአብሔር ቃል። የእግዚአብሔርን ቃል አጥኑ፣ please አጥኑ፣ አንብቡ፣ አንብቡ። በዓመቱ መጀመሪያ ላይ ለቤተ ክርስቲያን እንዲህ አይነት የ reading plan ወረቀት አዘጋጅ። ብሉይ ኪዳንን በአንድ ዓመት፣ አዲስ ኪዳንን በአንድ ዓመት ለመጨረስ። ስለዚህ ሁለቱንም በጀርባም በፊትም ስታነቡ በዓመት ውስጥ መጽሐፍ ቅዱሳችንን አንብበን ለመጨረስ የሚረዳ reading plan። ስለዚህ እናንተ ጋር ዓመቱ አንድ ወር ከምናምን ከሄደ በኋላ ነው የመጣሁት። ከዛሬ መጀመር ትችላላችሁ። ስለዚህ የዛሬ ዓመት Bible ኣችሁን አንብባችሁ ጨርሳችኋል ማለት ነው። በዚህ ከተጠቀማችሁ ይስማማችኋል። ይሄንን ለሽማግሌዎች ሰጥቻለሁ። ከዲያቆን አባዝቶልናል ዲያቆን ወንድማችን። ስለዚህ ከእሱ ጋር ትወስዳላችሁ። ይኸው serious ነው፣ ህይወት ነዋ፣ serious ነው። ስለዚህ አንብቡ። መጽሐፍ ቅዱስ ተነቦ ነው እግዚአብሔር የሚታወቀው። እኛ እየሰበክናችሁ ብቻ አይሆንም፣ አይሆንም። ስለዚህ ከፊት ለፊት ብሉይ ኪዳን አለ፣ ከጀርባው አዲስ ኪዳን አለ። አንዱን ጠዋት ሌላውን ማታ ብታነቡ ወይም እንደ ጊዜያችሁ አመቺነት ከዚህም ከዛም ካነበባችሁ በዓመት ውስጥ Bible ኣችንን እንጨርሳለን። እግዚአብሔር ከረዳችሁ do your best ከዛም ያለፈ ሌላም ነገር ለማንበብ ከእግዚአብሔር ቃል። ግን እውነት እላችኋለሁ ምንም አቋራጭ መንገድ የለም። የእግዚአብሔር ቃል ሳንማር እግዚአብሔር ማወቅ አይቻልም። ያለ እግዚአብሔር ቃል መንፈሳዊ አይሆንም። ያለ እግዚአብሔር ቃል እግዚአብሔር ማወቅ አይቻልም፣ አይቻልም። ስለዚህ የእግዚአብሔር ቃል በግላችን እናንብብ፣ እናጥና። ሌላው ደግሞ በጣም ደስ የሚለው መጽሐፍ ቅዱስ ጥናት አለ የሚል ማስታወቂያ በደንብ አይቻለሁ፣ ሰምቻለሁ። በቤተ ክርስቲያን ውስጥ መኖር ያለበት ትልቅ አገልግሎት የቃሉ አገልግሎት። ቤተ ክርስቲያን ምንድን ነው የምታደርገው? የእግዚአብሔርን ቃል ታስተምራለች። ቅዱሳን የጌታን ቃል እንዲያጠኑ እድል ትሰጣለች። ስንቶች በዚህ እድል እየተጠቀማችሁ እንደሆነ አላውቅም። እኔ በጣም ደስ ይለኛል። በቤተ ክርስቲያናችንም የመጽሐፍ ቅዱስ ጥናት ቡድኖች አሉ እና የእኛ መጽሐፍ ቅዱስ ጥናት እንደዚህ ነው የሚባለው፣ በምንባቡ መሰረት ነው የሚባለው። ለእናንተ ይህን ሀሳብ share ላድርግ። ምንባቡ የቱ ነው? ይሄ መጽሐፍ ቅዱሱ። ስለዚህ ስናጠና በምን ምክንያት በምን መሰረት ነው የምናጠናው? በዚህ በመጽሐፍ ቅዱሱ መሰረት ነው። ስለዚህ ጥያቄዎች ቢኖሩ በዚህ መሰረት፣ መልስ ቢኖር በዚህ መሰረት፣ ከዚያ ይወጣ። እግዚአብሔርን በቃል ውስጥ እናውቀዋለን። እግዚአብሔር የተባረከ። ስለዚህ I encourage Bible study የማትካፈሉ ሰዎች እንደምንም ብላችሁ ተካፈሉ፣ ተካፈሉ። ህይወታችሁ ይታነጻል። እግዚአብሔርን ታውቁታላችሁ። ያለ እግዚአብሔር ቃል መንፈሳዊ መሆን አትሞክሩ። አይቻልም፣ አይቻልም። ስለዚህ አሉ Bible study ዎች፣ መሪዎችን አነጋግሩ፣ join አድርጉ። የእግዚአብሔር ቃል ትምህርት አለ ከተባለ ሂዱ፣ ተማሩ። የእግዚአብሔርን ቃል፣ የእግዚአብሔርን ቃል ተማሩ። እግዚአብሔርን በቃል ውስጥ እናውቀዋለን። ለቃሉ ጊዜ ሲኖረን ከእግዚአብሔር ጋር ለማሳለፍ ጊዜ ኖረን ማለት ነው። እግዚአብሔር እናውቀዋለን። ሁለተኛ በጾም በጸሎት ለማሳለፍ ከእግዚአብሔር ጋር ጊዜ ኑራችሁ። በጾም በጸሎት። እቺ ጾም የምትለው ከዚህ አካባቢ ድራሹ አይጠፋ ይመስላል። ፈተና ነዋ። በየሄዳችሁበት የእንትኑ አይነት የሚገርም ነው። ይጾማል፣ እዚህም ይጾማል። እና እግዚአብሔር ይርዳን። እና ጹሙ፣ ጹሙ፣ ጸልዩ። እኔ እንደምትጾሙና እንደምትጸልዩ አውቃለሁ። መቼ መሰላችሁ የምንጾመውና የምንጸልዩ? እነዚህ ሶስቱን ነገሮች ስንፈልግ ኃይለኛ ነን፣ ኃይለኛ ነን። እንጾማለን፣ እንጸልያለን ብቻ ሳይሆን እናስጾማለን፣ እናስጸልያለን። ሌሎቹንም ኧረ አግዙኝ እንዴ! Serious ነው። እነሱን ስንፈልግ የሆነ ስራ ሲጠፋ፣ ወይ ትምህርት እንትን ስንል ምናምን ትዳር የሆነ ነገር ስንል ጾም በጸሎት በቃ። አሁን እንደሱ አይነት ጾም ጸሎት አይደለም እኔ የምለው፣ በእውነት በልቤ ያለው ጌታ ቢረዳኝ በዚህ ዓመት የኔ theme ይሄ ነው። እግዚአብሔርን ለማወቅ እጾማለሁ፣ እጸልያለሁ። እግዚአብሔርን ለማወቅ የሆነ ነገር እንዲሰጠኛል እሱ እንዲታወቅልኝ ለኔ። ለምን እንደሆነ ታውቃላችሁ? ከምንም በላይ የሚያስመካው እሱ ነው። እሱ እኮ ነው የሚያስመካው። የሚበልጠው እኮ እሱ ነው የሚበልጠው። የሚበልጠውን እግዚአብሔርን ለማግኘት ጹሙ፣ ጸልዩ፣ ጹሙ፣ ጸልዩ። በግላችሁ ጹሙ፣ ጸልዩ። በቤተ ክርስቲያን ይኸው አሁን እንደሰማሁት በቤተ ክርስቲያን ብዙ የጸሎት እድሎች አሉ። በህብረት ስንጸልይ ደግሞ እንበረታታለን። እኔ በጣም አንድ የማይገባኝ ከቤተ ክርስቲያን ጋር ትንሽ ማልስማማበት፣ አይዟችሁ፣ በሰላም በሰላም፣ ምንድን ነው የጸሎት ጓድ የሚባል ነገር እኔ ብዙ አይስማማኝ። የጸሎት ጓድ ከቤተ ክርስቲያን ውስጥ የሆነ group ሳይሆን ሁላችንም የጸሎት ጓድ የተጻፈው በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር ነው እንጂ በጸሎት ጓድ አይደለም። ጸሎት is a church፣ የቤተ ክርስቲያን ጉዳይ። ስለዚህ አሁን ጠዋት 10 ሰዓት መጥተው የሚጸልዩት ጸሎት ጓዶች ናቸው። No, no, no፣ ጸሎት ጓዶች አይደሉም። ሁላችን 10 ሰዓት ጸሎት ሲጀመር ማን ነው የሚመጣው? ሁላችንም፣ ሁላችንም፣ ሁላችንም። እነሱ ጸልየውልን እኛ እግዚአብሔርን እንድናውቅ አይደል? እንደሱ አይሆንም፣ አይሆንም። እናንተ ወቁ እንጂ ጸልዩና ጸልዩ፣ እናንተ ጸልዩ እንጂ። ይኸው አንዳንዶቻችን በሌላ ሰው ትከሻ መኖር ነው የምንፈልገው። አይሆንም፣ አይሆንም። መረዳዳት አስፈላጊ ነው፣ እውነት ነው። ግን እንዴ እናንተም ጸልዩ እንጂ ሰዎች፣ እናንተም ጸልዩ፣ እናንተም ጸልዩ። ጌታ ይርዳን፣ ጌታ ይርዳን። ጸሎት የቤተ ክርስቲያን አገልግሎት እንጂ አንድ የአገልግሎት ዘርፍ አይደለም። በቤተ ክርስቲያን የሚጸለይ ጾም ጸሎት ካለ በቤተ ክርስቲያን፣ አዳር ጸሎት በቤተ ክርስቲያን፣ እነ እንትና ይጸልዩ እኛ ደግሞ ሌላ ነገር እናደርጋለን የሚባል ነገር ኑ ጸልዩ፣ ጸልዩ። በየአገልግሎት ዘርፉ ጸሎት ካለ ጸልዩ። አንዳንዶቻችን ፕሮግራም ስንት ሰዓት እንደሚጀምር እንኳን አናውቅም። የሚጀምር የሚመስለን መዝሙር ሲዘመር ነው ፕሮግራም የሚጀምር የሚመስለን አይደል? እንደሱ እኮ ነው። አምልኮ አልተጀመረም አይደል የምትሉት? ለምን አልተጀመረም? እየተጸለየ ስለሆነ። ጸሎቱ የፕሮግራሙ ክፍል አይደለም። ብዙዎቻችን ጋር በጣም የሚያስገርም፣ እኔ ማን እንደሰበከ አልገባኝ። ይጸለያል። እስቲ ይጸለያል በሉ። ይጸለያል፣ ይጸለያል። እባካችሁ 10 ሰዓት ከጀመረ ጸሎት አብረን እንጀምር፣ አብረን እንጸልይ፣ አብረን እግዚአብሔርን እንፈልገው፣ እንፈልገው። እግዚአብሔር ይታወቀን፣ እግዚአብሔር ይገኝልን፣ ፊቱን ያብራልን። እግዚአብሔር እንገኝ፣ እንገኝ፣ አብረን የጌታን ፊት እንፈልግ። በመጽሐፍ ቅዱስ በእውነት እግዚአብሔርን አወቁ፣ ከእግዚአብሔር ጋር የሚያስገርም ሕይወት ነበራቸው የሚባሉ ሰዎች የሚጾሙ የሚጸልዩ ሰዎች ነበሩ። ለጸሎት ጊዜ ያላቸው ሰዎች ነበሩ። እና በጾም በጸሎት ከጌታ ጋር አብረን እናሳልፍ። ስለዚህ በዚህ ዓመት እግዚአብሔርን ስንፈልግ ከቃሉ ጋር ከጸሎት ጋር ጊዜ የሚኖረን ሰዎች እንሆን። ሶስተኛውና የመጨረሻው እግዚአብሔርን ለማሰብ እና ለማምለክ ጊዜ ይኑረን። እግዚአብሔርን ለማሰብ እና ለማምለክ በእያንዳንዱ ቀን እግዚአብሔርን እናስብ። በእውነት እዚህ ያለው atmosphere ያለው resistance እግዚአብሔርን ጨርሶ እንዳታስቡ የሚያደርግ ነገር። በእውነት እኔ እግዚአብሔርን አመሰግናለሁ አገልጋይ ስለሆንኩ። ጌታ ሆይ ተመስገን። ትልቅ privilege ነው በእውነት። እግዚአብሔርን ላለማሰብ አልችልም። በአገልግሎቴ ምክንያት እንኳን አስባለሁ። እግዚአብሔር የተባረከ። ግን የሚገርመው እኔም ጋር ፈተና እንዳላስብ በቃ busy የሚያደርግ ነገር።
ሌላው ሰው እንዴት ነው የሚኖረው እላለሁ። አንዳንድ ስራ እየሰራ እንትን እዛ እየሄደ እዚህ እየሄደ እንዴት ነው የሚያስበው? እንዴት ትዝ ይለዋል እላለሁ። አንዳንዴ alarm አይደል ሁሉ ጋር የሚያነቃ፣ ሰዓቱን እንኳን አናውቅም። ምንም ሳንሰራ፣ ምንም ሳናስብ፣ መዝሙር ሳንዘምር፣ ጸሎት ሳንጸልይ፣ እግዚአብሔርን ሳናስብ፣ ስሙን ሳንጠራ እልም። እግዚአብሔር ይመስገን እሑድ በመኖሩ፣ እሑድ ባይኖር መኖሩንም አንዳንዴ እንደው አረ እንደዚህ እኮ ነው። Busy በቃ life style busy። እስኪ ሆን ብለን በቃ እናስብ፣ አስበው አይደል የሚለው፣ የጭንቀት ቀን ሳይመጣ፣ ሳይጨልም፣ መከራ ሳይሆን፣ ምን ሳይሆን በደህና ጊዜ አስበው፣ እግዚአብሔርን አስበው፣ እናስበው፣ እግዚአብሔርን እናስበው፣ የሚበልጠውን ነገር እናስብ። መጽሐፍ ቅዱስ እግዚአብሔርን የሚያስብ፣ በልቡ የላይኛውን ነገር የሚያስብ እሱ የተባረከ ነው ይላል። እግዚአብሔርን እናስብ። እግዚአብሔር እንዲሁ ሳናስበው በቃ ጊዜውን ልማይ ሊሊ ናት የዘመረችው፣ ሳላመልክ እንዴት ችዬ፣ እንዴት አስችሎኝ፣ ሳላመልክ እንዴት ውላለሁኝ? በቃ ይችለናል። ሳናመልክ ምንም ሲያደርግ አይመስለንም። እግዚአብሔር ይርዳን። ወገኖቼ፣ የሚበልጥ በረከት፣ የሚያስመካ በረከት እግዚአብሔርን ማወቅ። እሱን ለማወቅ እሱን እንፈልግ፣ እግዚአብሔርን እንፈልግ፣ እግዚአብሔርን እንከተል። ለእግዚአብሔር ጊዜ ይኑረን። እንደ ወገግታ ተዘጋጅተን እናገኘዋለን። ክብር ለእግዚአብሔር ይሁን። እግዚአብሔር ቃሉን ይባርክልን።